ከ82 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸውን የጉምሩክ ኮሚሽን አስታወቀ። ኮሚሽኑ ባሳለፍነው ሳምንት ባደረገው ክትትል 76 ሚሊዮን 535 ሺ ብር የገቢ ኮንትሮባንድ ዕቃዎችና 6 ሚሊዮን 178 ሺ ብር የሚያወጡ የወጪ የኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን አስታውቋል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሞያሌ፣ ድሬዳዋና ጅግጅጋ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 22.6 ሚሊዮን፣ 21.9 ሚሊዮን እና 8.2 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎችን መያዝ ችለዋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የግንባታ ብረትና የተለያዩ አገራት ገንዘቦች ይገኙበታል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረገው የጋራ ጥረት በፍተሻ፣ በብርበራና በጥቆማ መያዛቸውን ከኮሚሽኑ ያገኘነው መረጃ ያመለክታል።